የጋዛ ነዋሪዎች የቤተሰቦቻቸውን አስክሬን ከፍርስራሽ ውስጥ እያወጡ በስርዓት እየቀበሩ ነው መባሉ ተሰምቷል። እስራኤልና ሐማስ መካከለኛው ምስራቅን ያመሰቃቀለው እንደዚሁም ደግሞ ለ15 ወራት የዘለቀውን ጦርነት የሚያስቆም የተኩስ አቁም ስምምነት ላይ መድረሳቸው ይታወቃል። ይህን ተከትሎ ቤተሰቦቻቸውን ያጡት በርካታ የጋዛ ነዋሪዎች በእስራኤል አየር ጥቃት ከፈራረሱት ህንፃዎች ውስጥ በመፈላለግ ላይ ይገኛሉ። ሮይተርስ ሚስቱንና እንደዚሁም ልጆቹን የጠፉበትን በተስፋ መቁረጥ ውስጥ ሆኖ ያገኘውን አቡዳልፋን ማናገሩን ገልጿል። የአቡዳልፋን እንደዚሁም ደግሞ አምስት ልጆቹም ከሌሎች 35 የቤተሰብ አባላት ጋር የተገደሉበት እስራኤል በታህሳስ 23 በጋዛ ከተማ ሸይዳአ ላይ በፈጸመችው የአየር ጥቃት መሆኑን ታውቋል። ልጆቼን እስካሁን በፍርስራሽ ውስጥ ናቸው፣ ለማውጣት እየሞከርኩ ነው። የሲቪል ዲፌንስ ቡድኑ መጥቷል፣ ነገር ግን ውድመቱን የማውጣት ስራው ከባድ አድርጎታል ሲል መናገሩን ተመልክተናል። ሰማዕታትን ለማውጣት በቂ መሳሪያ ያስፈልጋል፣ ይህ መሳሪያ ደግሞ በአሁኑ ሰዓት በጋዛ አይገኝም ማለቱ ጭምር ነው እጅጉን አሳዛኝ ምዕራፍ የሚያመላክተው። ከዚህም በተጨማሪ በሙስሊምና በአረብ ማህበረሰብ በአብዛኛው የሚቀበረው ከሞቱ ከሰዓታት በኋላ ሲሆን ይህንን ማድረግ አለመቻልና በክብር አለመቅበር በራሱ ለሟች ቤተሰቦች እረፍት የሚነሳ ነው ሲሉም ተደምጠዋል። የፍልስጤም ሲቪል ዲፌንስ አገልግሎት የጤና ባለሙያዎች በሐማስና በእስራኤል መካከል የተደረሰውን የተኩስ አቁም ስምምነት ተግባራዊ መሆኑን ከጀመረበት ከባለፈው እሁድ ጀምሮ ከ200 በላይ አስክሬኖችን ከፍርስራሽ ውስጥ ማውጣታቸው ተገልጿል። የጋዛውን ጦርነት የተጀመረው የፍልስጤም ታጣቂ ቡድን ሐማስ ጥቅምት 7 2023 በደቡብ እስራኤል ጥቃት በመፈጸም ከ1200 በላይ ሰዎችን ከገደለና ከ250 በላይ ሰዎችን ደግሞ አግቶ ከወሰደ በኋላ መሆኑ ይታወቃል። ቢያንስ 94 ታጋቾች በጋዛ ውስጥ በሕይወት እንዳሉ ይታመናል። ሐማስ ያደረሰውን ጥቃት ተከትሎ እስራኤል በጋዛ በፈጸመችው መጠነ ሰፊ የእግረኛና የአየር ጥቃት በአጠቃላይ 47 ሺህ በላይ ፍልስጤማውያን መሞታቸው ይታወቃል። የሲቪል ዲፌንስ አገልግሎት ኃላፊ ሞሐመድ ባሴል እንደሚናገሩት ቁፋሮ በከባድ ማሽነሪዎች እንደዚሁም እጥረት ምክንያት ችግር እንደገጠመውና በጦር ከተገደሉት ውስጥም ከ10 ሺህ በላይ የሚሆኑት ፍልስጤማውያን አስክሬን አለመገኘቱንና አሁንም በቁፋሮ ላይ መሆኑን መናገራቸው ተሰምቷል።